የአለኝታ የሬዲዮ ድምፅ ነው። የአለኝታ ሬዲዮ በይስሐቅ ድረስ የበጎ አድራጎት ድርጅት የሚዘጋጀው የአማርኛ ፕሮግራም ዘወትር ቅዳሜ ከሰዓት በኋላ በ AM 900 አየር ሞገድ ከ9 ሰዓት እስከ 9 ሰዓት ተኩል ድረስ በሎስ አንጀለስና በአካባቢው ለሚኖሩ ኢትዮጵያውያን ህብረተሰብ የሚያስተላልፈውን ዝግጅት እዚህ ላይ ይጀምራል።
አድማጮቻችን እንደምን ከርማችኋል? እንደተለመደው ዘወትር ቅዳሜ በቀጥታ ከአለኝታ ሬዲዮ ጣቢያ የሚተላለፈው ፕሮግራም አሁን ይጀምራል። ዕለቱ ታህሳስ 19 ቀን 2006 ዓ.ም ሲሆን ዝግጅቱን የማቀርብላችሁ ኖህ ገብረ እግዚአብሔር ነኝ። በመጀመሪያ አርዕስተ ዜና። የአውሮፓውያኑ የገና በዓል ተከበረ። የደቡብ ሱዳን የጎሳ ጥቃት፣ ኢትዮጵያውያን በደቡብ ሱዳን። ዜናው በዝርዝር። ባለፈው ሮብ እንደ አውሮፓውያን አቆጣጠር December 25 2013 የገናን በዓል በሚያከብሩ ሀገሮች ሁሉ ተከብሮ ውሏል። በአሜሪካ ሀገርም የሚኖሩ ኢትዮጵያውያን ዕለቱን ያከበሩ ሲሆን ከ10 ቀን በኋላም የኢትዮጵያውያን ገና ይከበራል። የአይዛክ ደረስ የበጎ አድራጎት ድርጅት በቅድሚያ እንኳን ለገና በዓል አደረሳችሁ በማለት የድርጅቱ ስራ አስኪያጅ አቶ አሰፋ ለህብረተሰቡ የመልካም ገና መልእክታቸውን አስተላልፈዋል። በደቡብ ሱዳን ጎሳ የለየ ጥቃት እየተፈጸመ መሆኑንና በተለይ የሪያክ ማቻር የሆነው የፑዌር ጎሳ አባላት ኢላማ መደረጋቸውን የሰብአዊ መብቶች ተሟጋቹ ሂውማን ራይትስ ዎች አስታውቋል። ይህ በደቡብ ሱዳን የፖለቲካ ግጭት ወደ ዘር ግጭት አምርቶ ብዙ ሕይወት እያጠፋ ነው። የምስራቅ አፍሪካ ሀገሮች መሪዎች ቀውሱ በሰላማዊ መንገድ እንዲፈታ የፕሬዝዳንት ሳልቫ ባሽር መንግስት ከተቀናቃኙ ሪየክ ማቻርና ቡድናቸው ጋር እንዲነጋገር ለማድረግ እየጣሩ እንደሆኑ በደቡብ ሱዳን የአሜሪካ አምባሳደር ስለ ሁኔታው ማብራሪያ ሰጥተዋል። በእርስ በርሱ ግጭት ብዙ የሀገሪቱ ዜጎች ቀያቸውን እየለቀቁ እየተሰደዱ ናቸው። ይህም በእንደዚህ እያለ በደቡብ ሱዳን የሚኖሩ ኢትዮጵያውያንም በአስከፊ ችግር ላይ መሆናቸውን እየገለጹ ናቸው። የኢትዮጵያ መንግስትም አስቸኳይ እርዳታ እንዲያደርግላቸው እየጠየቁ ነው። ዜናው አበቃ።
አድማጮቻችን፣ ከሙዚቃና ከማስታወቂያ በኋላ ፕሮግራማችን ይቀጥላል። የቀረውን ጊዜ አብራችሁ እንድትቆዩ ጋብዛችኋለሁ። መልካም ቆይታ።
ጤና ለሰጠው ሰው ዕድሜውን ላደለው፣ ጤና ለሰጠው ሰው ዕድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። ጤና ለሰጠው ሰው
ይስሐቅ ድረስ የበጎ አድራጎት ድርጅት በየጊዜው በነጻ የሚያስተምረውን የኮምፒውተር፣ የቋንቋ፣ የ CPR ትምህርቱን እንደቀጠለ ነው። የቢሮአችን አድራሻ 6820 ላቴራ Boulevard፣ ክፍል ቁጥር 100፣ ሎስ አንጀለስ ካሊፎርኒያ 90045። የስልክ ቁጥራችን 323 868 3299።
ንሰመጣለን በዓላችን ለዚህ ላበቃን አምላክ ይመስገን። እሰይ መጣልን በዓላችን ለዚህ ላበቃን አምላክ ይመስገን።
ዓመት በዓል ሲያከብር ሁሉም በደረጃው፣ የበጉ የዶሮ የሽንኩርት የቅቤው የዕጣን የሉባንጃው የቡና ቄጤማው እንዴት ነው ገበያው ከዘንድሮ ካምናው?
አቤት ጠላ ጠላን አቤት ጠጅ ጠጅ፣ አቤት ጠላ ጠላን አቤት ጠጅ ጠጅ፣ ከጓዳ ሲቀዳ ለዘመድ ወዳጅ፣ ከጓዳ ሲቀዳ ለዘመድ ወዳጅ። ዓመት በዓል ፍቅር ነው፣ አውደ ዓመት ደስታ ነው። ዓመት በዓል ፍቅር ነው፣ አውደ ዓመት ደስታ ነው። ነገ ለአምላክ ጥለን ዛሬ መደሰት ነው። ነገ ለአምላክ ጥለን ዛሬ መደሰት ነው። ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው፣ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። ንስሐ መጣልን በዓላችን ለዚህ ላበቃን አምላክ ይመስገን። ንስሐ መጣልን በዓላችን ለዚህ ላበቃን አምላክ ይመስገን።
ሻማውን ለኩሱ፣ ሰንደሉን አጢሱ፣ ሽቶውን ነስንሱ፣ አዲሱን ለባብሱ፣ ይበተን ፈንዲሻ ይታደል አምባሻ፣ ልጆች ተጫወቱ በሉ ተደሰቱ።
አማን ጥጋብ ይሁን አባቶች መርቁ፣ አማን ጥጋብ ይሁን አባቶች መርቁ፣ ፍቅር ሰላም ይንገስ ዘበኞች ታረቁ፣ ፍቅር ሰላም ይንገስ ዘበኞች ታረቁ። ዘመድ ከዘመዱ ጓደኛ ከፍቅሩ፣ ዘመድ ከዘመዱ ጓደኛ ከፍቅሩ፣ አድምቁት ባህሉን ዝፈኑ ጨፍሩ፣ አድምቁት ባህሉን ዝፈኑ ጨፍሩ።
አድማጮቻችን፣ ከወይዘሮ ሩት መኮንን ጋር ያደረግነውን ውይይት ሁለተኛውን ክፍል ይዘንላችሁ ቀርበናል። ፕሮግራሙን እንድትከታተሉ እንጋብዛችኋለን። መልካም ቆይታ።
ቀደም ብለው እንደጠቀሱልን ሪፖርት ሲቀርብ ኦዲተሮችም እንዳሉ ጠቅሰዋል። አመታዊ ሪፖርት ለአባሉ እንዴት ነው የሚቀርበው? ኦዲተሮቹ በተመለከተ።
አሁን በጣም ትልቅ ነገር፣ ጥሩ ነገር ነው። ለኦዲተሮችም እነሱንም ኦዲት የሚያደርግ ደግሞ አለ፣ general auditor አለ። እንዳውም የቀን ስራው ኦዲተር ሆኖ ነው የሚሰራው ለ City of Dallas። እና ምንድነው ትልቁ ነገር፣ ስብሰባ የምንጠራው እንግዲህ ይሄንን ለመናገር ነው። ይሄንን ማለት የወጣ ወጪ ምን ያህል እንዳለ፣ የመቃብር ቦታ መገዛቱን፣ አንዳንድ ደግሞ ጥያቄ ካላቸው፣ አሁን እንዳውም ለሟቾች ብቻ ሳይሆን ደግሞ ለህያዋን ደግሞ ላሉት፣ በህይወት ላሉት ደግሞ ሲታመሙ ሲቸግራቸው ደግሞ ለመጠያየቅ እንዲመች አንድ የሆነ website ደግሞ ልናዘጋጅ ነው። ይሄንን ሀሳብ አቅርቤያለሁኝ፣ ተስማምተውበታል። ስንሞት ብቻ ሳይሆን ኢትዮጵያውያን የምንቀራረበው በህይወት እያለን ደግሞ እንድንጠያየቅ፣ ከማረፋቸው በፊት ሰዎቹን ሆስፒታልም ከሆኑ ቤታቸውም ከሆኑ ሄደን የምንጠይቅበት ሁኔታ ደግሞ እያዘጋጀን ያለ ነው። እሱም እንግዲህ ላይ ተገኝተው ነው ይሄንን ኦዲተሮቹ ሪፖርቱን የሚያቀርቡት። በሙሉ ጥያቄም ያለው ሰው ካለ ጥያቄ ወይም ደግሞ በጥያቄ ተሞልቶ ወደ ቤቱ የሚመለስ ማንም ሰው የለም። መጠየቅ ይችላል ሰው የፈለገውን ነገር። እዛው ጨራርሰን ነው እንትን የምንለው። የምንሰበሰብበት ቦታ ብዙ ጊዜ DoubleTree ሆቴል እየተባለ የሚታወቅ አለ። Common location ብዙ ሩቅ ያልሆነ ነው፣ ለሁላችንም የሚመች እዛ ነው ተከራይተን የምንሰበሰበው። ብዙ ጊዜ እሁድ ነው የምንሰበሰበው። 3 PM እስከ 7 PM ድረስ ይሄዳል ስብሰባው። በቃ 2 ወር ሲቀረው ማስታወቂያ እየተነገረ ሰው እያወቀ ይቆያል። እንደገና ደግሞ ለስብሰባ የማይገኝ ከሆነ ደግሞ በ proxy ወይም ደግሞ እሱን የሚተካ ሰው መላክ አለበት። ምናልባት አሁን አንድ የእድር አባል መምጣት ካልቻለ ሩትን ተክቻለሁኝ፣ ለሩት ሰጥቻታለሁ ጥያቄዎቼን ብሎ መላክ ይችላል እና ያ ሰው ከመቀጮ ነጻ ይሆናል ማለት ነው። ግን እንደዚሁ ሳይናገር ከቀረ ግን መቀጮ አለ፣ የሚከፍሉት ገንዘብ አለ። መቀጮ የሚገባው ያ ወደ እድሩ ነው እና ይሄ ደግሞ አድርገናል። ምክንያቱም መጀመሪያ አንዳንድ ሰዎች ዝም ብለው ይቀሩ ነበረ። ነገር ግን የሚገርመው ስብሰባ ሲሆን አዳራሹ በጣም ነው የሚሞላው። አንዳንዴ ከመጠን በላይ ስለሚሞላ ወንበሮች ሁሉ እየጨመርን ነውና ሰዎቹ በጣም በደስታ በ excitement ነው የሚመጡልን። በጣም ደስ የሚል ነገር ነው ይሄንን ማየት። ጨርሻለሁ።
በመጨረሻ እንዲገልጹልን የምጠይቀዎት እስቲ የእድሩና የ community ውን ልዩነትና ግንኙነት በደንብ አድርገው ቢገልጹልን። አንዳንዴ community ውና እድሩ ዝብርቅርቅ ብሎባቸው ለሰዎች ላይገባ ስለሚችል እስቲ ይህንን ግንኙነቱና ልዩነቱን ቢጠቅሱልን።
በጣም ጥሩ ነገር ነው። አሁን እንግዲህ እንዴት ነው የሆነው? Community ው እድሩ እንግዲህ እንደ ሞግዚት ሆኗል ማለት ነው። Community ው በጣም ደካማ ነበረ። ያው ጥቂት ሰዎች ነበሩ ሲያንቀሳቅሱት የነበሩ። ብዙ ሰው ያው እንደምታውቁት አይመቸውም፣ ወይም ደግሞ በቃ መተቸትም አለ። ምን ሊደረግ ነው፣ ገንዘቡ ተሰብስቦ ምን ሊታረጉበት ነው እየተባለ ብዙ ነገር ይባላል። እንዳውም በአመት አንዴ የኢትዮጵያ Day ተብሎ በሚከበርበት ጊዜ የሚገባው ገቢ በዛ ነው አመቱን ሙሉ የሚካሄደው። ወጫቸውን የሚሸፍኑት በዛ ነበረ እና በጣም ደካማ ነበረ። አሁን ግን የ Ethiopian community ና እድር ማለት እንግዲህ እንዴት ነው፣ እድሩ Ethiopian community ውን ይደጉማል ማለት ነው። የሚሰጠው ገንዘብ አለ። ያቺ ትርፏ ገንዘብ 120ም ከሆነ ከዛ 40 ብር፣ ከዛኛው ደግሞ 140 ብርም ከሆነ 40 ብር ለ community ነው ቀጥታ የሚገባው። ከዛ ውስጥ የሚከፈለው ምንድን ነው? የኢትዮጵያ ሬዲዮ ጣቢያ አለ። እንደውም 1 ሰዓት ነበር፣ አሁን 2 ሰዓት ሆኗል። ለሱ ግልጋሎት የሚውል ገንዘብ community ው መክፈል ችሏል ማለት ነው። አሁን ራሱን ቻለ ማለት ነው። በፊት ግን አይቻልም ነበረ። ገንዘቡ ያጥራል። ሰራተኛ ለመቅጠር አልተቻለም ነበረ። አሁን ግን ለመጀመሪያ ጊዜ እድሩ ከተቋቋመ በኋላ Ethiopian community ቢሮ ኖሮት ቁጥር ኖሮ ሰው ስልክ የሚመልስ አለ ማለት ነው። በጣም ደስ የሚል ነገር ነው እና የ Ethiopian community ስብሰባ ሲጠራ የእድር ስብሰባ አይደለም። ነገር ግን የእድር ደግሞ ከዛ ጋር በውስጥ ግንኙነት የተገናኘ ስለሆነ ስብሰባ ስንጠራ፣ community ው ስብሰባ ከጠራ የእድር አባላትም ይገኛሉ፣ በፈቃደኝነት ይገኛሉ ማለት ነው። እና community ው ምን እየሰራ እንዳለ፣ የት እንደደረሰ ደግሞ የእነሱ ደግሞ የራሳቸው ስብሰባ አለ። እዛም ሄደን ከእነሱ ጋር እንደባለቃለን። እና አሁን ምንድነው የሆነው? Community ው ተጠናከረ ማለት ነው። ድሮ ደካማ ነበረ፣ አሁን ግን ጠንካራ ነው። Financially ም ሰዎች ደግሞ አሉ፣ በ volunteer ነት የሚሰሩም አሉ። በጣም እየጠነከረ ነው። እንደሚፈለገው አልደረሰም። መቼም የ Ethiopian community የብዙ አመት መድማት ነው የነበረበትና አሁን እሱን እንደገና ጠጋግኖ ነገሮችን አስተካክሎ በግልጽነት ለመስራት እየተሞከረ ነው። እዛ ደረጃ አልደረሰም ያለው። Financially ግን ደህና ጥሩ እየሆነ ስለሆነ ለወደፊት አዎንታዊ የሆነ ውጤት እናያለን ብለን እናስባለን። እድሩ ግን በጣም የተጠናከረ ነው። በዛ በኩል ምንም አንሰጋም። የ Ethiopian community ም ያው እዛው ደረጃ ይደርሳል ብለን እናምናለን። እንደዛ ነው እንግዲህ የመለስኩት ይመስለኛል። ሌላ ያልመለስኩት ነገር ካለ ሊጠይቁኝ ይችላሉ።
በመጨረሻ በዳላስ ኑሮ በሚኖሩበት ጊዜ እርስዎ ስላበረከቱት አስተዋጽኦ ትንሽ ቢገልጹልንና ከዛ ልምዶት ደግሞ በሎስ አንጀለስ አካባቢ ለሚኖረው ኢትዮጵያውያን ከዳላስ ምን ይማራል ብለው ያስባሉ?
በእውነቱ እግዚአብሔር ይስጥልኝ ስለዚህ ጥያቄ መልካም ነው። የእኔ አስተዋጽኦ እንግዲህ ለብዙ ዘመናት እኔም እንደሌሎቹ ስለ Ethiopian community በጣም ጥሩ positive የሆነ አስተሳሰብ አልነበረኝም፣ ኖሮኝም አያውቅም። ምክንያቱም ቁጥራቸው ትንሽ ስለሆነ የሚሰጡት ጥቅም ደግሞ ምንም የሚታይ ነገር አልነበረም። በእነሱም ላይ የሚፈረድ ነገር ሆኖ ሳይሆን ግን በጣም ደካማ ነበረ፣ ደካማ community ነበረን እና በ community ውስጥ አንድም ነገር ተሳትፌም ወይም ደግሞ ይሄንን ላድርግ ብዬ የገባሁበት ምንም ነገር የለም። እንዳውም ልጄን በማሳደግ ነበር የምተጋው። አንድ ወንድ ልጅ አለኝ። የወንድ ልጅ እናት ነኝ። ኮሌጅ ደርሷል እና በጣም መልካም የሆነ ልጅ አለኝ እና በሱ ላይ ነበር ጊዜን በጣም invest ያደረኩት። እሱ ኮሌጅ ሲገባ ግን እንዳጋጣሚ ደግሞ ምን ሆነ ማለት ነው፣ አቶ ፋሲል፣ ኢንጂነር ፋሲል ደግሞ ይህንን የእድሩን ነገር ለመጀመር ራዕይ ሲሰጠው ጊዜ በውስጡ የነበረው ነገር የሚያሰለስለው ነገር ስለነበረ እድሩን ለማቋቋም እኔን ሲጠቁሙኝ ሰዎች እኔን ያገኘኝ በጥሩ ሁኔታ ላይ ነው። ልረዳ በምችልበት ሰዓት available በሆንኩበት ሰዓት ነው። እና ትልቁ ነገር እኔ የምመክረው ምንድን ነው፣ የምትጀምሩ ከሆነ ቁጥራችሁን በትንሽ ቁጥር ጀምሩ። በጣም ይሄ ነገር ሸክም አላቸው፣ ሊሰሩ ይችላሉ፣ በጣም አስተዋዮች ናቸው። እንካስላንትያ ወይም ደግሞ እንደዚህ ወሬ ምናምን አይወዱም። እነኚህ ሰዎች serious የሆኑ የጥሩ እንትኖች ዜጎች ናቸው ተብሎ የሚታሰቡትን ሰዎች አውጣጥቶ በግላቸው እኛ እንዳደረግነው በዝግ ስብሰባ እኛ ለ11 ወር ድረስ አልታወቅንም ነበረ። ስብሰባ እንደምናደርግ ምን እንደምናደርግ እንኳን የሚያውቅ ሰው አልነበረም። በኋላ ግን እያንዳንዳችን volunteer አምጡ ስንባል እኔ በግሌ የማውቃቸውን ጥሩ ይረዱናል ብለን የምናስባቸውን ሁለት ሁለት volunteer ኦች ማምጣት ጀመርን ማለት ነው ወደ መስመሩ። ያኔ ነው እየታወቀ የሄደው። እንደዛም ሆኖ እንኳን ምንም እክል አላጋጠመንም። ምክንያቱም እኛ በአንድ ሀሳብ በአንድ ልብ ለአንድ ዓላማ ቆመን ስለነበረ ምንም የሚያስቸግር ነገር አልገጠመንም። እና ምለው ምንድን ነው፣ ይሄ ነገር ይሰራሉ፣ ያደርጋሉ፣ ጥሩ አስተዋጽኦ ሊያደርጉልን ይችላሉ የምትሏቸውን ሰዎች ውስጥ ለውስጥ ደውላችሁ ማግኘት ትችላላችሁ። እነሱን ካነጋገራችሁ በኋላ ከዛ በኋላ ትነጋገራላችሁ፣ ትወያያላችሁ። እኛ እንዳደረግነው በ teleconference ም ፊት ለፊትም እየተገናኛችሁ ይህንን አድርጋችሁ ከጨረሳችሁ በኋላ ከዛ legal ታደርጉታላችሁ። ይሄንን ረስቼ ነበረ። ህጋዊ ይሄ ነገር ህጋዊ መደረግ ነበረበትና በህግ ጠበቃ አነጋግረን መዋቅሩን በደንብ ካነበቡት በኋላ ከአማርኛ ወደ እንግሊዘኛ ተርጉመን አቅርበንላቸው በጣም ብዙ ገጽ ነው። ምናልባት በድረገጽ ላይ ልታገኙ ትችላላችሁ የእኛን መዋቅር ማለት ነው፣ የእድሩን bylaw እና እሱን ካያችሁ በኋላ ህጋዊ ማድረግ የሚቻለው ወደ ህዝቡ ከመድረሱ በፊት ነው። ወደ ህዝቡ ከመድረሱ ምክንያቱም በቂ volunteer ና በቂ እድሩን ካቋቋሙት እንግዲህ ሁሉም ወንዶች ናቸው። እኔ ነኝ ሴት ማለት ነው በዛ group ውስጥ። እና በጣም ደስ ብሎኝ አንድም ቀን ቅር ሳይለኝ በደስታ ነው ያገለገልኩት። አሁንም እያገለገልኩኝ ነው። በ volunteer picnic እናዘጋጃለን በአመት አንዴ እና አባላት በሙሉ ለ picnic ይመጣሉ። ትልቅ barbecue እናዘጋጃለን። ልጆቻቸውን ጭምር ይዘው ይመጣሉ። ምክንያቱም የእነሱም ልጆች አባል ናቸው፣ የእድር አባል ስለሆኑ ልጆቹ ይጫወታሉ። እኛ ራሳችን በቃ ብዙ ብዙ ጥሩ ዝግጅት ነው ለልጆችም የምናደርገው፣ ለአዋቂዎችም እናደርጋለን። ሰው በቃ እንትን name tag ተደርጎ እርስ በርስ እንዲተዋወቅ ይደረጋል እና ጥሩ እንትን ያለን ሁላችንም እንተዋወቃለን። አንድ ሰው ደግሞ ምናልባት ያልጠየቁት ነገር ምንድን ነው፣ ሰው ሲሞት እንዴት ይታወቃል ተብሎ ቢጠየቅ እንግዲህ ምንድን ነው፣ አንድ ሰው ከሞተ ያ የሞተበት ቤተሰብ ቶሎ ብሎ የተመረጡ አሉ። ከእድራችን ውስጥ ሶስት ሰዎች አሉ። ከእነሱ ውስጥ ሊቀመንበሩ ጋር ይደወላል። ሊቀመንበሩ ሄዶ ያነጋግራቸዋል። ከዛ በኋላ ወደ secretary ዋ ይደወልና በቃ ማን ማን እንደሚባሉ፣ የት እንዳረፉ፣ የቤታቸው አድራሻ ይነገራል። ከዛ በኋላ ለእንትኑ ደግሞ ለመቅበሪያው ሁኔታ እንደዚህ ደግሞ የተመረጡ አሉ ሹማምንት፣ እሱን የሚያካሂዱ፣ አበባውን ምኑን ምኑን የሚያካሂዱ ደግሞ አሉ። እነሱ በ24 ሰዓት ውስጥ ይሄን ሁሉ ጨራርሰው ቤተሰቦቹ በቃ አይ አገር ቤት ነው የምንወስደው ካሉ ደግሞ አስከሬኑን የሚወስዱ ደግሞ 10,000 ብር ይሰጣቸዋል። እያንዳንዱ 10,000 ብር ነው የሚሰጠው። እያንዳንዱ አባል ቤተሰብ ከሞተበት ለቤተሰቡ የሚሰጠው 10,000 የአሜሪካ ዶላር ነው። ለመውሰድም ቢፈልጉ ያው 10,000 ብሩ ይሰጣቸዋል በእጃቸው ማለት ነው። በ24 ሰዓት ጊዜ ውስጥ ነው የሚሰጣቸው።
አድማጮቻችን ሊጎበኙት ይችላሉ ብለው የሚሉት የ website ኣችሁን አድራሻ ሊጠቅሱልን ይችላሉ?
አዎን፣ እንግዲህ ልትጎበኙት የምትችሉ MAAEC Mutual Association ማለት ነው። እንግዲህ MAAECDallas.org እሱ የ community ውን እንትን ከፈለጋቸው ነው። ነገር ግን እድር E D እንደ ዳዊት IR እድር DFW Dallas Fort Worth ማለት ነው። DFW.org ORG።
ወይዘሮ ሩት በዛሬው ዕለት ጊዜውን ሰጥተው ስለሰጡን የቴሌፎን መግለጫ በአለኝታ ሬዲዮ ስምና በአድማጮቻችን ስም አመሰግናለሁ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁኝ። እንግዲህ።
ምነው ወዳጄ ምነው ክብርት ተመስገን የኛ ጌታ ከጧት አንስተ እስከ ማታ። አብ ልጁን ሰቅሎ ግብር ጠርቷል። በመድኃኔዓለም አዳም ድኗል። የኢየሩሳሌም ገዳም ቄስ አማን ሲል ያድራል ሲቀድስ ምን አሳሰበው ለእኛ ሰው ዓለም በቃኝ ላለው። ምነው ወዳጄ ምነው አርብሮ ቆሞን ሲያስቀድስ ከደጀ ሰላም ሲመለስ ብጠራው ዝም አለኝ ወይ ፍርጃዬ፣ አቤት አቤቱ ጌታዬ። አምላክ ግብር ሰርቶ ያበላል ይላሉ። በምድር ቀሪ የለም ሁሉም ይጠራሉ። አምላክ ግብርህን እንዳታሳንሰው እምቢ ብሎ አይቀርም አንተ የጠራኸው ሰው። ይናምነው። ቁጠሩ ቢሏቸው የሳምንቱን ቀናት፣ ቁጠሩ ቢሏቸው የሳምንቱን ቀናት፣ ስድስቱን ቀሩና ሮብን ገደፏት። ይናምነው።
አድማጮቻችን፣ የይስሐቅ ድረስ የበጎ አድራጎት ድርጅት ያለኝታ የሬዲዮ የአማርኛ ፕሮግራም ለሎስ አንጀለስና ለአካባቢው ለሚኖሩ ኢትዮጵያውያኖች ከ9 ሰዓት ከ9 ሰዓት ተኩል ድረስ የሚያቀርበውን ፕሮግራም እዚህ ላይ ያበቃል። በሚቀጥለው ሳምንት በተመሳሳይ ሰዓት እስክንገናኝ ድረስ በሰላም ቆዩን።
መውደድ ናፍቆት ባይኔ ላይ ያዞረ፣ ትዝታህም ጎኔ አብሮኝ ያደረ፣ እጠብቅሃለሁ በስስት በናፍቆት፣ የኔን ሁለመና ካላንተ ማነው ጉድ? የኔን ሁለንተና ካላንተ ማነው ጉድ? ማነው ጉድ? ናለይ ናለይ የኔ ፍቅር፣ ናለይ ናለይ የኔ መውደድ፣ ናለይ ናለይ ተመልሰህ፣ ናለይ ናለይ የኔ ዘመድ፣ ናለይ ናለይ አትቅርብኝ፣ ናለይ ናለይ ስትናፍቀኝ፣ ናለይ ናለይ ውዴ ለኔ፣ ናለይ ናለይ ናፍቋል ዓይኔ። እወድሃለሁ፣ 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 እወድሃለሁ። ላፍታ ወጣ ብለህ እስክትመለስ ትናፍቀኛለህ እስካየህ ድረስ። በፍቅር ታምሜ ፍቅርህ አድኖኛል። ህመም ነው ገብቶኛል፣ አንተው ነው ገብቶኛል፣ ገብቶኛል። እወድሃለሁ፣ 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 እወድሃለሁ።